ሰነበታችሁ? እግዚአብሔር ይመስገን። እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር መልካም ነው። እግዚአብሔር ትልቅ ነው። እግዚአብሔር እድሜ ጨምሮልን ለዚች ቀን አድርሶናል። ለዚች ቀን ካደረሰን ለሰማያዊ መንግስት እግዚአብሔር ይጠብቀናል። ክብር ሁሉ ለሱ ይሁን። እኛ በዘላለም ውስጥ ያለን ሰዎች ጊዜያዊ የሚለው ነገር አይደለም እኛ ጋር የሚሰራው፣ ዘላለም የሚለው ነው። ስለዚህ ዘላለም የሚለው ውስጥ የምንኖር ሰዎች ነን። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ የያዝን መዝሙር በቅንፍ 121ን እናወጣለን። ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይንና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህም አይተኛም። ነው እስራኤልን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ይጠብቅሃል። እግዚአብሔር በቀኝ እጅህ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህንና መግባትህን ይጠብቃል። ርዕሱ እግዚአብሔር ጥበቃ በሚል በዚህ ከ1 እስከ 8 ቁጥሮች ውስጥ በተጻፈው 7 ጊዜ ተደጋግሞ ስለ እግዚአብሔር ጥበቃ ተጽፏል። በ8 ቁጥሮች ውስጥ 7 ጊዜ ተደጋግሞ ተጽፏል። 8 ሲቀነስ 1፣ አንድ ብቻ ነው የቀረው። ምን ያህል ለጥበቃ ያለውን ሐሳብ ይገልጽልናል። የእግዚአብሔርን ጠባቂነት የቀመሱና ያዩ፣ የእግዚአብሔርን ጠባቂነት የተረዱ ከኛ ቀደም ያሉ የእምነት ሰዎች ስለ እግዚአብሔር ጠባቂነት የጻፉልን። ይሄ እንዲህ ተብሎ ሲጻፍ ከዚህ በፊት የእግዚአብሔርን ጥበቃ ስላዩት ነው። ስለዚህ ዳግም ያስታውሳቸዋል። እግዚአብሔር ሕዝቡን ጥሎ ዞር እንዳላለ፣ እግዚአብሔር ሌላ ስራ እንደሌለው፣ የእግዚአብሔር ስራ ሕዝቡን መጠበቅ እንደሆነ ሲያሳስባቸው አንድ ጊዜ ይጠብቃል ብሎ ቢል ጥሩ ነበር። ሁለቴም ቢል ጥሩ ነበር። ሶስቴም ቢል፣ 7 ጊዜ ግን ስለ ጥበቃ ተጽፏል። ደስ ይበላችሁ። ሰው አይደለም የሚጠብቃችሁ። መሳሪያ የታጠቀ አይደለም የሚጠብቃችሁ። በስፍራ የተወሰነ አይደለም የሚጠብቃችሁ። በጊዜ የተወሰነ አይደለም የሚጠብቃችሁ። ከወሰን ያለፈ የማታዩትን ተዋግቶ እናንተን በቀና መንገድ የሚመራ በዙፋን ላይ ያለ እግዚአብሔር ነው። ክብር ሁሉ ለእርሱ ይሁን። እስራኤልን የሚጠብቅህ አይተኛም አያንቀላፋም። በጣም ደስ ይለኛል። እኔን የሚጠብቅ አይተኛም አያንቀላፋም። እዚህ መቆሜ የጥበቃ ፍሬ ነው። አልጠበቀኝም ብላችሁ የምትሉ ከሆነ አላያችሁም ወይም ቃሉን አላመናችሁ። ተጠብቃችሁ ነው እዚህ የቆማችሁ። ክብር ለእግዚአብሔር ይሁን። እግዚአብሔር ጠባቂያችን ነው። ስሙ ማን ነው? እግዚአብሔር ነው። ግን እረኛ ነው እግዚአብሔር። እግዚአብሔር ምናችን ሌላ መዝሙር 23 እረኛ ስራው ምንድን ነው? ሌላ ስራ የለም፣ መጠበቅ። ከምን በሉ ወደ 91 እንሂድ። አሁን ከምን እንደሚጠብቀን እናያለን። መዝሙር 91 ላይ ወደ ኋላ እንመለሳለን። አሁን ከነበርንበት ክፍል ማለት ነው። በቅንፍ 91 ይህን ክፍል በቃላችን እናውቀዋለን። መዝሙር 23፣ መዝሙር 91 በቃል የሚታወቁ የመጽሐፍ ቅዱስ ክፍሎች ናቸው።
በቃል ከማወቅ ያለፈ እውቀት ቢኖር ይሻላል። አሁን እያንዳንዱን መዝሙር 91 ነው የምናየው ዛሬ። እግዚአብሔር ከምን እንደሚጠብቅ በደንብ እንዲገባን ካስፈለገ በዚህ ክፍል ላይ ያለውን ማየት ነው። ቁጥር 1 ምን ብሎ ይጀምራል? በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። እኔን አትስሙ፣ እያያችሁ መጽሐፋችሁንም። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና፣ እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል፣ እመልስለትም አለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለሁ። ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። ክብር ለእግዚአብሔር ይሁን። ይሄንን የመሰለ የመጽሐፍ ቅዱስ ክፍል የትም ቦታ አናገኝም። እግዚአብሔር አስደናቂ ጠባቂ መሆኑን ማንም ሊነግረን አያስፈልግም። እዚህ ክፍል ላይ በጣም የታጨቁ እውነቶች የሞሉበት የመጽሐፍ ቅዱሳችን ክፍል ነው። እንደ እኔ መረዳት 12 የጥበቃ አይነቶች አሉ። እንደ እኔ መረዳት ነው ያልኳችሁ። 12 የጥበቃ አይነቶች ወይም ከ12 አይነት ነገሮች እንደምንጠበቅ ይገልጻል። ደስ ይበላችሁ። ይሄ ካላሞቀን ምንም ነገር አያሞቀንም። አንደኛ ከአዳኝ ወጥመድ፣ ቁጥር 3 እርሱ ከአዳኝ ወጥመድ ምን ያደርጋል? አዳኝ ማን ነው አዳኝ? እኔና እናንተን የሚያድን አንድና አንድ ነው። ማን ነው እሱ? ባላጋራችን ዲያብሎስ ነው። አንደኛ ጴጥሮስ ምዕራፍ 5 ላይ በደንብ የምናውቀው ቃል አለ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ምን ያደርጋል? ይዞራል። ያድናል ማለት ነው። አደን ላይ ነው ያለው። በቀን ስንት ሰዓት አለ? 24 ሰዓት አለ። ዲያብሎስ ስንት ሰዓት ነው የሚያድነው? 24 ሰዓት። 24 ሰዓት ሙሉ አደን ላይ ነው። ኤፌሶን ላይ ጳውሎስ እንዲህ ይላል፣ ምዕራፍ 4 ቁጥር 27 ብዙ ካለ በኋላ ውሸት አትናገሩ፣ ከእንግዲህ በኋላ የሰረቀ አይስረቅ ካለ በኋላ 27 ላይ ሲደርስ እንዲህ ይላል፣ ለዲያብሎስም ፈንታ አትስጡት። በመካከል ላይ ጣል ያረጋት ቃል ናት። ብዙ ትርጉም አትሰጠንም ለኛ። ከትርጉም በላይ ትልቅ ትርጉም ያለው ክፍል ነው። ለዲያብሎስ ፈንታ አትስጡት። ለምን? እርሱ ያንን እየፈለገ ነው የሚዞረው። ማን ነው ፋንታ የሚሰጠኝ? ማን ነው እድል የሚሰጠኝ እያለ ነው የሚዞረው። እችን እድል ባገኘው እያለ። ስለዚህ እድል ለመስጠት አትሞክሩ ነው እያለ ያለ። በአደን ላይ ነው እሱ። እግዚአብሔርም ደግሞ በጥበቃ ላይ ነው። ክብር ለእግዚአብሔር ይሁን። ስለዚህ መዝሙረኛው በቁጥር 3 ላይ እርሱ ከምን ያድንሃል ይላል? ከአዳኝ ወጥመድ ያድንሃል ይላል። በዓይን የማይታይ በጆሮ የማይሰማ አደን ነው ይሄ።
ከዚህ አመልጣለሁ ብሎ የሚል ሰው እዚህ ቤት አለ? ማንም የለም። ክርስቲያን የሆነ ጌታ ኢየሱስን አምኖ የተቀበለ በሙሉ የሚፈለግ ተብሎ የተጻፈበት ነው። በሰይጣን ጽሕፈት ቤት የሚፈለጉ ሰዎች ተብለው ከተጻፉት መካከል እኛ ነን። እዚህም ሀገር እንኑር ሌላም ሀገር እንሁን የሚፈለጉ ሰዎች አንደኛ፣ ሁለተኛ፣ ሶስተኛ ተብለው የምንፈለግ ሰዎች ነን። አምልጠን ግን ዛሬ አለን በሕይወት። ክብር ለእግዚአብሔር ይሁን። ሳምንትም አምልጠን ነበር፣ ትናንትም አምልጠን ነበር፣ ዛሬም አምልጠናል፣ ነገም እናመልጣለን፣ ተነገ ወዲያም እናመልጣለን፣ ዘመናችንን ሁሉ እናመልጣለን። ክብር ለእግዚአብሔር ይሁን። ክብር ሁሉ ለሚያስመልጠን ለእግዚአብሔር ይሁን። የሚፈለግ ሰው፣ የምትፈለግ ሴት እከሊት ማታ ከተኛን በኋላ ሰይጣን ሊያገኘን ይችላል? እሺ ትቼዋለሁ። ከአዳኝ ወጥመድ ያድነናል። ክብር ለእግዚአብሔር ይሁን። ሁለተኛ ከተለያየ የአደን ወጥመድ እግዚአብሔር ያድነናል፣ ይጠብቀናል። ሁለተኛ ከሚያስደነግጥም ነገር ያድንሃል ይላል። መደንገጥ፣ ማስደንገጥ። ደንግጦ የሚያውቅ አለ? እስቲ እጁን አንስቶ ያሳየኝ። እኔ ስለማላውቅ ነው መደንገጥ። ምን ነው እንዴ? ሁሉ ሰው መደንገጥ አለበት እንዴ? ከሚያስደነግጥ ነገር ያድንሃል። ብዙ ነገር ያስደነግጣል ሰው። የሚታይ ነገር ያስደነግጣል። የሚሰማ ነገር ያስደነግጣል። የሚሆን ነገር ያስደነግጣል። ግን ከሚያስደነግጥ ነገር እግዚአብሔር ያድናል። ከሚያስደነግጥ ነገር እግዚአብሔር ይጠብቃል። ነገ ሊያስደነግጠን ሊመጣ ካለ ነገር እግዚአብሔር ይጠብቃል፣ ይጋርዳል። ክብር ለእግዚአብሔር ይሁን። ከዚህ በኋላ ቀጥዬ የምናየው ምንም እንኳን እግዚአብሔር ጠባቂ ነው ብንልም እንኳን አይጠብቅም ለማለት አይደለም። እግዚአብሔር እንዲጠብቀን በእኛ ዘንድ እንዲኖሩ የሚፈልጋቸው መሳሪያዎች አሉ። እነዛ ከሌሉን እግዚአብሔር አይሰራም። ስለምመጣበት እሄዳለሁ። ከሚያስደነግጥ ነገር ምን ያደርግሃል? ያድንሃል፣ ይጠብቅሃል። ይሄ ውስጣዊ ጥበቃ ይባላል። አይተው ሁለት አይነት ጥበቃ ነው እግዚአብሔር የሚያደርገው፣ ውጫዊ ጥበቃ እና ውስጣዊ ጥበቃ። ትልቁ ጥበቃው ውስጣዊ ጥበቃ ነው። ለምንድን ነው ውስጣዊ ጥበቃ? ትልቁና ዋናው ጥበቃ የውስጥ ጥበቃ ነው። ውስጥ ካልተጠበቀ ውጭው ምንም ነው። Okay፣ በኋላ እመለስበታለሁ። ውስጥና ውጭ ማለት ምን ማለት እንደሆነ። ከሚያስደነግጥ ነገር ምን ያደርጋል? ከሚያስደነግጥ ነገር ይጠብቃል። ሶስተኛ ከሌሊት ግርማ ይላል። ግርማ የሰው ስም ነው አይደል? እንዴት እንደተረጎሙት እዚህ ጋር መጽሐፍ ቅዱስ ከሌሊት ግርማ፣ ግርማ የሰው ስም ነው። ከግርማ ይጠብቃል ማለት አይደለም። ጥሩ አልተተረጎመም፣ እንዴት እንደሆነ እንጃ። ግን ግርማ የሚለው ቃል በሌላ ትርጉም ሽብር ማለት ነው፣ ፍርሃት ወይም በእንግሊዘኛው terror ማለት ነው። Night terror, terror by night።
ሌሊት ተኝተህ ሊሆን ይችላል፣ ሳትተኛ ሊሆን ይችላል። መናፍስት ሲንቀሳቀሱ የእግዚአብሔር ጥበቃም በዛ ሰዓት መኖሩን ያመለክታል። ከሌሊት ግርማ፣ ከሌሊት ሽብር፣ ከሌሊት ሁካታ እግዚአብሔር ይጠብቃል። ክብር ለእግዚአብሔር ይሁን። ተኝታችሁ ማታ ስንቶቻችሁ እንዲደርሳችሁ ደርሶባችኋል? እኔ ስለደረሰብኝ ልንገራችሁ። እንደውም አንድ ምሽት 3 ጊዜ ሆኗል ይሄ ነገር። 10 ዓመት አካባቢ ሆኗል ልበል፣ አላውቅም፣ አላስታውስም። ልክ እንደተኛው የሆነ ነገር ይመጣል። በምን describe እንደማደርገው አላውቀውም። በቃ ይጫነኛል ይጫነኛልና በኢየሱስም የሚለው ለማለት አልችልም። ገብቷችኋል? የገባው ሰው አለ? እስቲ እጁን ያሳይ። ብዙ ሰው አለ ማለት ነው። ብዙ ነን። እሄዳለሁ። ረጅም ባህር፣ የማያልቅ ባህር እንደዚህ የሚሄድ ይመስለኛል። አልችልም፣ በቃ ለመናገር አልችልም። ጭንቀት ነው የሚሆነው። ደግነቱ ጥቂት ሰከንድ ናት የምትሆነው እኮ ግን ረጅም ይመስላል። ወዲያው ደግሞ አርፋለሁ፣ ይጠፋል፣ ይሄዳል። ተኛው ብዬ ደግሞ ልልስ ትንሽ እንደገና ይመጣል። በአንድ ሌሊት 3 ጊዜ እንደዚህ ያየው። ይሄ ምንድን ነው? አንዳንዴ እዚህ ጋር መጥቶ ይሄ ማለት ነው ሌሊት የመናፍስት ስራ ማለት ነው። እነሳና መጽሐፍ ቅዱስ አነብና ጸልይና ተኛለሁ። ተመልሶ ይመጣል። እኔ አንድ ነገር ገባኝ። ከዛ በኋላ እግዚአብሔር አምላክ ሆይ አመሰግንሃለሁ፣ ምስጋና የበዛ። ለምን መሰላችሁ? እግዚአብሔር አዋቂ ነው፣ ደግሞ አይሳሳትም፣ ጻድቅ ነው። ይችን ባላይ ይሄን ያደረገ ይመስለኝ ነበር። ማን ነው የሚጠብቀኝ? እንደሚጠብቀኝ ያውቃለሁ አላውቅም። Credit እንድሰጠው ተኝቼ በማደሬ በሰላም አይደል ዳዊትም የሚለው። ስለዚህ ይሄም የእግዚአብሔርን ጥበቃ ያሳያል። ድንቅ የሆነ ጥበቃ። ባይጠብቀን እኮ ተኝተን አናድርም። እኛ ተፈላጊዎች ነን። ቅድም እንዳልኳችሁ እኮ በቁማችን ሳይሆን እንድንተኛም የሚፈቀድልን አይደለንም። ግን ተኝተን እንድናድር የሚረዳ እግዚአብሔር በዙፋን ላይ አለ። ክብር ለእርሱ ይሁን። ተኝተን እንድናድር ከሌሊት ግርማ። አራተኛ በቀን ከሚበር ፍላጻ። በቀን የሚበር ፍላጻ። ፍላጻ ምንድን ነው? ኤፌሶን 6 ላይ ተጽፏል። በቀን የሚበር ፍላጻ አለ፣ ሰይጣን የሚልከው። በሌሊት ሌላ ነው፣ በቀን ሌላ ነው። ስለዚህ ሌሊትም ቀንም የሚሰራ ጠላት ነው ያለን። ሌሊትም ቀንም የሚሰራ እግዚአብሔር ነው ያለን። ግን ሰይጣንን ከእግዚአብሔር ጋር እንኳን ለማወዳደር ምንም ልናደርገው አንችልም። እኔ አንዳንዴ በጣም የማዝነው ነገር አለ። ፊት ለፊት ነው የምነግራችሁ። ሰይጣንን ከእግዚአብሔር ጉልበት በላይ አድርጋችሁ አትዩት እባካችሁ። አንዳንድ ንግግራችን፣ ጸሎታችን ሰይጣን ከእግዚአብሔር በላይ እንደሆነ የሚያሳይ። እግዚአብሔር እጅና እግሩን ይዞ ቁጭ ብሎ ሰይጣን እኛን እንደሚጫወትብን ነው የምናስበው የሚመስለን።
ከእግዚአብሔር ጥበቃ ይልቅ የሰይጣን ጥቃት እንደ ትልቅ ነገር ነው የሚታየን። እውነቱ ግን ተቃራኒ ነው። የሰይጣን ስራ በእኛ ላይ ዜሮ ነው። መጽሐፍ ቅዱስ ነው። እግዚአብሔርን ካመንከው፣ ከተቀደስክ፣ በእውነት ከሄድክ፣ በጽድቅ ከሄድክ ዜሮ ነው። ክብር ለእግዚአብሔር ይሁን። ትረግጠው ዘንድ ነው የተባልኩት። በቅድስና ረግጠዋለሁ፣ በእውነት ረግጠዋለሁ፣ በጽድቅ ረግጠዋለሁ። እኔ ላይ አይወጣትም። እግዚአብሔር እውነት ይሄ እዚህ ውስጥ የሌለ መረገጥ ይችላል። ሁሌ እንደምለው ሰይጣን እኔን የሚያውቀው የጫማ ቁጥሬን ብቻ ነው። ቀና ማለት ከቻለ ማለት ነው። አምላኬ ትልቅ ነው። በቀን የሚበር ፍላጻ ከሱ በምን እንሸሻለን? በምን እናመልጣለን? እኛ ልናመልጥ አንችልም፣ ልንሸሽም አንችልም። ግን የሚያስመልጠን እግዚአብሔር ብቻ ነው። ክብር ለእርሱ ይሁን። በቀን የሚበር ፍላጻ ወደ አእምሮ የሚመጣ በጨለማ ከሚሄድ ክፉ ነገር ቁጥር 6 ላይ በጨለማ ከሚሄድ ክፉ ነገር በጨለማ የሚንቀሳቀስ ቁጥር 10ም ላይ ተደጋግሟል። ክፉ ነገር ወደ አንተ ምን አይልም አይቀርብም። አንተ ካልቀረብከው በስተቀር ክፉ ነገር ወደ አንተ ምን አይልም አይቀርብም። ተመልከቱ፣ ለነዛ ኃጢአተኞች ሰዎች ያዕቆብ የጻፈው ወደ እግዚአብሔር ቅረቡ፣ እግዚአብሔርም እነሱ ዓለማዊ ሰዎች ናቸው፣ አመንዝራዎች ናቸው፣ እጃቸው በደም የተጨማለቀ ሰዎች ናቸው፣ እርስ በርስ የሚጣሉ የሚደባደቡ ሰዎች ናቸው። ያዕቆብ 4 ከ1 ጀምራችሁ አንብቡ። ምን አላቸው? ወደ እግዚአብሔር ቅረቡ፣ እግዚአብሔር ምን ያደርጋል? ወደ እናንተ። እኔ ካልቀረብኩኝ እሱ ወደ እኔ አይቀርብም። Logical። ስለዚህ ክፉ ነገር ወደ አንተ አይቀርብም ይላል። ይሄ እውነት ነው። ለምንድን ነው ወደ እኔ የማይቀርበው? ጠባቂው እግዚአብሔር ስላለ እሱን ገፍቶ ወደ እኔ ሊመጣ አይችልም። እኔ ግን ፈልጌው ከሄድኩ ነው ወይ እግዚአብሔር የሚያደርገው ምንም ነገር የለም። ክፉን ተጸይፌው በውስጤ የመጸየፍ ሕይወት ካለኝ ከራኩት መካከል ላይ ጥበቃ አለ። ክብር ለእግዚአብሔር ይሁን። ክፉ ነገር ወደ አንተ አይቀርብም። አደጋ ቁጥር 6 ከአደጋና ከቀትር ጋኔን አትፈራም። አደጋ ሌላ ነው፣ የቀትር ጋኔን ሌላ ነው። አደጋ physical የሆነ ውጫዊ የሆነ ነገር ነው። የተለያየ የመኪና አደጋ ሊሆን ይችላል። በመውደቅ የሚመጣ አደጋ ሊሆን ይችላል። ተወርውሮ የሚመጣ ነገር ሊሆን ይችላል። አደጋ ማለት ነው። እኛና የኛ በሆነው ነገር ላይ አደጋ ለመጣል የሚመጣ ማለት ነው። ይህንን ሁሉ እግዚአብሔር ምን ያደርጋል? ይጠብቃል። ከዚህ ሁሉ ምን ያደርጋል? ይጋርዳል። ክብር ለእግዚአብሔር ይሁን። እውነት ነው። ከአደጋና ከቀትር ጋኔን አትፈራም። የቀትር ጋኔን መጣ አልመጣ ብዬ እኔ አስቤም አላውቅም። እንኳን የቀትር ጋኔን እዚህ ጋር ስለተገለጠ እንጂ እንደሚሰሩ ነው የሚያሳይ። የቀትር ጋኔን የሚባሉ መኖሩን ነው የሚያሳየው። ቁጥር 7 ደስ ትለኛለች። ምን ይላል? በአጠገብህ ሺህ በቀኝህም ይወድቃሉ፣ ወደ አንተ ግን ማን ነው የጣላቸው? እኔ እንዳትሉ፣ አንተማ አላየህም፣ የት ትጥለዋለህ? የሚያይ ነው የሚጥለው። ክብር ለእግዚአብሔር ይሁን። እሱ ስለሚያይ በአጠገብህ ስንት በቀኝህ ሲደመር 11,000 ይወድቃሉ አለ። አቤት ስንት ወዳድቀው ተራምደን አልፈናል። ከቤታችን እዚህ ስንደርስ ስንት ወድቀዋል።
ይኸው የሰይጣን ሰራዊት ቁጥሩ ስንት ነው? አላውቅም ካላችሁ መቼም መጽሐፍ ቅዱስን አታውቁም። ጎበዝ ነህ አንተ ማነህ? ሲሶ አንድ ሶስተኛ ቢያንስ፣ ግን አንድ ሶስተኛው ስንት እንደሆነ አናውቅም። ሁለት ሶስተኛዎቹ የት ናቸው? ይኸው እነዚህ አንድ ሶስተኛዎቹ በዓለም ላይ ተሰማርተው የእግዚአብሔርን ሕዝብ የሚያውኩ ሌላውን ደግሞ የሚገዙ ናቸው። ከነዚህ ከአንድ ሶስተኛዎቹ በዚህ በኩል ሺህ በዚህ 10,000 እየወደቁ ስንት ቀን ደርሰናል እዚህ እስከ ዛሬው። እንግዲህ እድሜያችሁን አስቡ። ጌታን ያገኛችሁበትን ጊዜ ጀምራችሁ calculate አድርጉት። 10,000 ሲደመር እንደው ሺህ የሚለው 1,000 ቢሆን 11,000 ቢሆን እንበለው፣ ግን አይመስለኝም። 11,000 ሲባዛ ብላችሁ 11,000 በስንት ልናበዛው ነው? በሰዓት ወይስ በቀን ወይስ በደቂቃ ወይስ በሰከንድ? ስንት እየጣለ እግዚአብሔር እዚህ እንዳደረሰን ይገባችኋል? ያልኩት የእግዚአብሔርን ጥበቃ ላሳያችሁ እኮ ነው። ስንት እየወደቀ ያላየነው ስንት ውጊያ እርሱ ተዋግቶ ቆመናል። ክብር ለእግዚአብሔር ይሁን። ዓይኖች ተከፍተው የሚታዩ ቢሆን እግዚአብሔር እንዲቆማችሁ አይደለም፣ ተዘቅዝቃችሁ ታመሰግኑት ነበር። ቅድም መዝሙር ሲከፍቱ አንድ ሲዘምር አንድ ነገር ውስጤ ገባ። ሰይጣን እያጭበረበረ ቢሄድም ክርስትና መገለጥ ነው አለ። ክብር ለእግዚአብሔር ይሁን። ዘማሪው ክርስትና የመገለጥ ጉዳይ፣ መገለጥ ከሌለ በስተቀር ድፍን ነው። ገብታችኋል? መገለጥ ከሌለ ድፍን ያለ ነገር ነው። እዚህም ላይ ይሄንን ስናነብ አሁን ይሄን እያነበብን ነው። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም ብለን አልፈን ከሄድን ካልገባን ትርጉም የለውም። ግን መገለጥ እዚህ ጋር ሲመጣ ይኸው ቆመን እግዚአብሔርን ዘመናችንን ሁሉ ነው የምናመሰግነው። መቅሰፍት፣ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። የክርስቲያን ቤት፣ ዳግም የተወለደ ክርስቲያን ቤት መቅሰፍት አይገባም። መቅሰፍት የተከለከለ ነው። መቅሰፍት ቢመጣ በር ላይ የሚነበብ ጽሑፍ አለ። ምን የሚል? እዚህ ቤት መቅሰፍት የተከለከለ ነው ይላል። ክብር ለእግዚአብሔር ይሁን። መቅሰፍት አይገባም። አጋንንት ያነባዋል። በእኔ ላይ እኔን ፊቴን ሲያይ አጋንንት ያነባል። ሰይጣን እኔን ያነባል። ጽሕፈት አለብኝ፣ እሱ የሚያውቀው እኔ የማላውቀው እግዚአብሔር እንዲያውቀው የሚያደርገው ጽሑፍ አለ። መቅሰፍት ወደ ቤቴ አይገባም። መቅሰፍት ወደ ቤታችን ምን አይልም አይገባም። ክብር ለእግዚአብሔር ይሁን። እንዲሁ እኮ አይደለም የዳን ነው። እግዚአብሔርን እኮ ማምለክ ማለት የዚህ ነገር ውጤት ማለት ነው። የተደረገልን ነገር ሲገባን የምንሰጠው ምላሽ ነው አምልኮ ማለት። አምልኮ ማለት በቀላል በግልጽ ቋንቋ ለተደረገልን ነገር ገብቶን የምንሰጠው ምላሽ ነው። በምስጋና ሊሆን ይችላል፣ በዝማሬ ሊሆን ይችላል፣ በማገልገል ሊሆን ይችላል፣ ወድሃለሁ በማለት ሊሆን ይችላል፣ ሕይወትን በመስጠት ሊሆን ይችላል። ስለዚህ እግዚአብሔር በዚህ ቦታ ላይ ምንድን ነው የሚለው? መቅሰፍት ወደ ቤት ምን አይልም አይገባም። በእርግጥ አይገባም። ክብር ለእግዚአብሔር ይሁን። በመንገድህ ተመልከቱ፣ የሚቀጥለው ቁጥር 11 ላይ በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ምን ይላቸዋል?
በመንገዳችን ላይ ሁሉ ማለት ነው። በምንሄድበት መንገድ ከኃጢአት ውጭ ማለት ነው። ኃጢአት ወደ መስራት ከእግዚአብሔር ፈቃድ ውጭ አይሆንም። በእግዚአብሔር ፈቃድ ውስጥ ሊሰመርበት ይገባል። የፈለግንበት ቦታ ስንሄድ አይልም። በእግዚአብሔር መንገድ ላይ፣ በጠባቧ መንገድ ላይ፣ ፍቅር ባለበት፣ እውነት ባለበት፣ ጽድቅ ባለበት፣ እምነት ባለበት፣ ቅድስና ባለበት መንገድ ላይ እግርህ አይሰናከልም። ክብር ለእግዚአብሔር ይሁን። ለምን? መልአክ ይመጣል ሊሰናከል ሲል። ይህን ሰይጣንም ያውቀዋል። ጌታ ኢየሱስን ሲፈትነው ሁለተኛ ጥያቄ ሲጠይቀው ይሄንን ነው። የመጀመሪያውን ጥያቄ ጠየቀና ኢየሱስ ከመጽሐፍ ቅዱስ ጠቅሶ መለሰለት። ሰው በእንጀራ ብቻ አይኖርም ከእግዚአብሔርም አፍ በሚወጣው ቃል ይኖራል ሲል አሃ እግዚአብሔርን ቃል ማወቁ ነው አለና እግዚአብሔር ቃል ጠቀሰለት። ይህንን ጥቅስ በመንገዶች ይጠብቁ ዘንድ መላእክቱን ስላንተ ያዛል ተብሎ ተጽፏልና አለው። ውደቅ። ሰይጣን ያውቃል እንደምንጠበቅ። ገብታችኋል? እኔ በሌላው መንገድ ነው እየገለጽኩላችሁ ያለው። ሰይጣን እንኳን ይሄንን ያውቃል። እኛን የሚጠብቁ አንዳንድ መላእክት አለ፣ አንዳንድ መልአክ አለ። ስለ መልአክ ብነግራችሁ ሌላ ቀን ነግራችሁ ይሆናል። ኃይለኛ የተቀደሰ ህይወት ነበር የምንኖረው። አንዱ የመላእክት ስራ ምን እንደሆነ ታውቃላችሁ? ሪፖርተር ነው። ሪፖርተር ታውቃላችሁ? ሪፖርት አድራጊ በእግዚአብሔር ፊት የሚቆም ነው። በእኔና በእግዚአብሔር መካከል የኔን ስራ ሪፖርት የሚያደርግ በየቀኑ የምሰራው በመጨረሻው ዘመን እግዚአብሔር ሲፈርድ ያ ነው የሚወጣው። በዚህ ቀን ይሄን አድርጓል፣ በዚህ ቀን ይሄን አድርጋለች፣ በዚህ ቀን እንዲህ ወጥቷል፣ በዚህ ቀን እንዲህ። መጨረሻ ላይ እንዲህ ሁሉ ከየት መጣ ትላላችሁ። የአንዳንዱ ሰው መልአክ አለ። ማቴዎስ ምዕራፍ 10 ላይ ነው መሰለኝ የተጻፈው። ስለዚህ መላእክቱን ያዛቸዋል፣ እግርህ በድንጋይ እንዳትሰናከል በእጆቻቸው ያነሱሃል ይላል። ከእግር መሰናከል እግዚአብሔር እንደሚጠብቅም በዚህ ቦታ ላይ ተጽፏል። ሌላው በመከራ ውስጥ ይላል፣ በመከራም ጊዜ ከእርሱ ጋር እሆናለሁ ይላል። በጥንቃቄ አዳምጡ። ከመከራ መከራ ውስጥ አይገባም አይደለም የሚለው ቃሉ ምንድን ነው የሚለው? በመከራ ውስጥ ነው የሚለው። ውስጥ አብሬው እሆናለሁ። መከራ ውስጥ አይገባም አይደለም የሚለው። ክርስትና የመስቀል ጥሪ ያለበት ነው። ራስን የመካድ ሕይወት ያለበት ነው። መስቀል ያለበት ነው። መስቀል ድህነት ሊሆን ይችላል። ስራ ማጣት ሊሆን ይችላል። በእግዚአብሔር ፈቃድ ውስጥ እየኖርን የሚደርስብን እንደ እግዚአብሔር እውነት የሆነ ነገር ሁሉ ሊሆን ይችላል። ትልቁ ግን ስለዚያ ብለን በደረሰብን ነገር ውስጥ ማን አለ ከኛ ጋራ? እርሱ ስላለ መከራው እንደፈለገ አያረገንም። ክብር ለእግዚአብሔር ይሁን። እሱ ተቆጣጣሪ ነው። በቃ ከዚህ አትለፍ። እነ ዳንኤል ትዝ ይላችኋል። እሳት ውስጥ ተቃጠሉ እንደ እነ ዳንኤል። ውጭ ያለው ሰው ነው ወየው አለቀለት ወየው የሚለው። እነሱ ግን ከሱ ጋር ሆነው ተመችቷቸዋል። አያችሁ፣ መከራ እንዲህ ነው። ስለ ክርስቶስ ውጭ ያለው ሰው ነው ወይኔ ያ ሰው እንዴት ነው የሚያልፈው የሚለው። ውስጥ ያለው ሰው ግን ምን አለው? ጸጋ የሚባል ነገር አለ። ስለ ክርስቶስ መስቀል በመከራ ውስጥ ከእርሱ ጋር እሆናለሁ። በመከራ ውስጥ ብቻችን አንሆንም። ክብር ለእግዚአብሔር ይሁን። ከእርሱ ጋር ነው የምንሆነው። በመጨረሻ ላይ ረጅምን ዕድሜ አጠግበዋለሁ። ያለ ጊዜ አንሞትም። ክብር ለእግዚአብሔር ይሁን። ያለ ጊዜ መሞት የሚባል አደጋ አለ። ያለ ጊዜ መክብብ ላይ እንደሱ ይላል። ያለ ጊዜ እንዳትሞት፣ ያለ ጊዜ ከመሞት አደጋም እግዚአብሔር እንኳን ይጠብቃል። ጊዜያችን ተፈጽሞ መኖር የሚገባን ተፈጽሞ ነው የምንሞተው። ክብር ለሱ ይሁን። ኢሳይያስ 26 ላይ እንሂድ አንድ አፍታ ቶሎ ቶሎ። ኢሳይያስ 26 ቁጥር 3 ላይ እንዲህ ይላል፣ 3 በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ምን ትላታለህ? ትጠብቃታለህ ይላል። እዚህ ጋር የእግዚአብሔርን ጥበቃ ነው የምንመለከተው። በአንተ ላይ ምን ብላለች? ታምናለችና። ቀጥሎስ በስምህ በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ ይላል። ይሄ ውስጣዊ ጥበቃ ይባላል። ውስጣዊ ጥበቃ ነው። እግዚአብሔር ከሁሉ በፊት የሚያደርገው ነገር ውስጣችንን መጠበቅ ነው። ውስጡ የተረበሸ ሰው ምንም ነገር ማድረግ አይችልም። ስለዚህ ውስጥን ይጠብቃል እግዚአብሔር፣ ውጭውን አይደለም የሚጠብቀው። ልባችንን ይጠብቃል፣ መንፈሳችንን ይጠብቃል። ምክንያቱም ነገር ሁሉ የሚጀምረው ከዛ ነው። ውስጥህ ተረብሾ ጤነኛ ልትሆን አትችልም። ውስጥህ ግን ተጠብቆ የውጭው ቢበላሽ መኖር ትችላለህ። ክብር ለእግዚአብሔር ይሁን። ለምን ቢባል እኔና እናንተ አንደኛ መሆን ያለበት መንፈሳችን ነው፣ ስጋዊ ሕይወታችን ነው። ግልጽ ነው። መንፈስ ያለን ሰዎች ነን። ነፍስ ያለን በስጋ ውስጥ የምናድር ሰዎች ነን። እዚህ ቦታ ላይ የሚናገረው ምንድን ነው? እግዚአብሔር ጠባቂ ቢሆንም ከሰው የሚፈልገው ነገር አለ። ምን? እምነት፣ ድጋፍ። ያልተደገፈ ሰው በሰላም ይጠበቃል አይልም። በአንተ ላይ ታምናለች፣ በአንተ ላይ ተደግፋለች። እሱ ላይ ተደግፋ እንዴት ትቅበዘበዛለች ነፍስ? በሰላም ትጠብቃታለህ። ዙሪያው ረብሻ ይሆናል። ዙሪያው ሁካታ ሊሆን ይችላል። ውስጥ ግን ምን አለ? ሰላም፣ እረፍት። እግዚአብሔር ጥበቃ የዚህ አይነት ነው። የውጭውን ማስተካከል አይደለም፣ ከውስጥ ነው የሚጀምረው፣ ከውስጥ። ስለዚህ ይሄ ውስጣዊ ጥበቃ ይባላል። በእግዚአብሔር ላይ ካልተደገፍን ልናገኘው አንችልም። አዲስ ኪዳን ላይ ላሳያችሁ፣ ፊልጵስዩስ ምዕራፍ 4። እዛ ደግሞ ስለ ጸሎት ትንሽ ተጽፏል። 4 ቁጥር 6 በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ምን ያደርጋል? የምናውቀው ቃል ነው። ስለ እግዚአብሔር ጥበቃ ነው የሚናገረው። ግን የትኛው ጥበቃ ነው? ይሄ ጥበቃ ውስጣዊ ጥበቃ ነው። የመንፈስ ጥበቃ ነው። በሚሆነው ነገር አትጨነቁ፣ ግን ምን አድርጉ? በልመና በጸሎት በእግዚአብሔር ዘንድ አስታውቁ። ልመናችሁን ምን በሉ? አስታውቁ። ስለዚህ ሰው በእምነት በእግዚአብሔር ዘንድ በልመና በሚያስታውቅበት ጊዜ ጸሎት መልስ ያገኛል አይደለም ጥያቄው። በመልስና በጥያቄ መካከል transition አለ። ገብቷችኋል? ጌታ ሆይ ስራ ስጠኝ ጸሎት ነው። ስራ ስጠኝ ብሎ መጨነቅ ግን በዛ ሰውዬ ውስጥ እምነት አለመኖሩን ያሳያል። ሰላም የእምነት ፍሬ ነው። ይሰማል? ሰላም የእምነት ፍሬ ነው። እምነት ያለበት ቦታ ነው ሰላም ያለው። እምነት የሌለበት ቦታ ያለው ሁካታ ነው። እምነት የሌለበት ቦታ ያለው ረብሻ ነው። እግዚአብሔርን ማመን ያለበት ቦታ ትልቁ ምልክት ሰላም ነው። ስለዚህ ምን እያለ ነው? እመኑኝ ስትጸልዩ ነው። ያን ጊዜ መልስ ባልሰጥህም ውስጥህ ግን በሰላም የተጠበቀ ይሆናል ነው። ክብር ለእግዚአብሔር ይሁን። መልስ አልመጣም፣ ግን ውስጣችን የተጠበቀ ነው። እግዚአብሔር ይጠብቃል። ግን ምን ይፈልጋል? አምነን እንድንጸልይ ይፈልጋል። አምነን እንድንጸልይ ይፈልጋል እንጂ እንድንጨነቅ አይደለም። ለምን ትጨነቃላችሁ ነው እያለን ያለ። ለምን ትሸበራላችሁ?
አሳውቀኝ ለኔ በቃ እመነኝ ደግሞ ለኔ እንዳሳወቅ ውስጥህ ሰላም ይሞላል። ማን ነው እንዲህ የሚለን? ሌላ ማን እንደ እግዚአብሔር የሚነግረን አለ? ይሄ ጉዳይ ነው። ይጨነቅ ይረበሽ፣ ማን እንደ እግዚአብሔር? ተጨንቀን ጭንቀት እኮ ይሄ የተጨነቀ ያውቀዋል። እኔ ግን ተጨንቄ ስለማላውቅ አላውቅም ምን እንደሚመስል። እውነቴን ነው የምላችሁ። እኔ ጭንቀትን አላውቀውም። የተጨነቀ ያውቀው፣ እኔ አላውቅም። እውነቴን ነው የምላችሁ፣ ውሸቴን አይደለም። ግን ጭንቀት ከባድ እንደሆነ አውቃለሁ theoretical። ስለዚህ የውስጥ ጥበቃ እግዚአብሔር ለማድረግ እነዚህን ነገሮች ይፈልጋል። ቶሎ ቶሎ ብዬ መዝሙር 91 ላይ የተጻፉትን አንድ አፍታ በመዝሙር 91 ላይ ቅድም ያየናቸው እግዚአብሔር ከምን ከምን እንደሚጠብቅ ባየናቸው ክፍል ውስጥ በዚያ ክፍል ውስጥ አንዳንድ quality ዎችን ላሳያችሁ፣ የጸሐፊውን ማለት ነው። እግዚአብሔር የሚጠብቃቸው ሰዎች ሊኖራቸው የሚገባን መመዘኛ ላሳያችሁ። ዝም ብሎ እግዚአብሔር አልጠበቅም። እነዚህን 12 የጥበቃ አይነት ሲያደርግ በዚያ ሰው ሕይወት ውስጥ ያየው ነገር አለ። ይህንን ላሳያችሁ ነው። እነዚህ ግልጽ አይደሉም፣ ትንሽ ሰወር ያሉ ነገሮች ናቸው። አንደኛ፣ ይህ ሰው በእግዚአብሔር ፈቃድ ውስጥ የሚኖር ሰው ነው። ከእግዚአብሔር ፈቃድ ውጪ የእግዚአብሔር ጥበቃ የለም። የእግዚአብሔር ጥበቃ ሁል ጊዜ እግዚአብሔር ፈቃዱ በሆነው ነገር ውስጥ ነው። በምን አወቅ? ቁጥር 1 ምን ይላል? በፈቃድ ውስጥ የሚኖር ማለት ነው። በልዑል መጠጊያ የሚኖር፣ በፈቃድ ውስጥ የሚኖር፣ ከፈቃዱ ውጪ ሆኖ በዚህ ነገር ውስጥ ማለፍ አይሆንም፣ አይሆንም። በፈቃድ ውስጥ መግባት አለብን። በእግዚአብሔር እውነት ውስጥ መግባት አለብን። ሁለተኛ፣ ይሄ ሰው የእምነት ሰው ነው። የእምነት ሰው ነው። ቁጥር 2 ምን ይላል? እግዚአብሔርን አንተ ምን ነህ? ኃይለኛ የእምነት ሰው። የእምነት ሰው ብቻ አይደለም፣ እምነትን መናገር የሚችል ነው። በእምነት የሚናገር ነው። ጳውሎስ እንዲህ ይላል፣ አንዱ የእምነት መንፈስ አለ። ስለዚህ አመንኩ፣ ተናገርኩ። መናገር ምንድን ነው ጥቅሙ? ማመን እንጂ መናገር ምን ጥቅም ይኖረዋል? ማመን አንድ ነገር ነው፣ መናገር ደግሞ ሌላ ነገር ነው። ይሄ ሰው አንተ መታመኛዬ ነህ እለዋለሁ። እግዚአብሔር ይሄን ሊሰማ ይፈልጋል። እምነታችንን እግዚአብሔር አምንሃለሁ፣ ለዚህ እግዚአብሔር አንተ እንደዚህ ነህ ስንለው ደስ ይለዋል። ስለዚህ ለእኛ የእሱ ደስታ ደግሞ ለእኛ ምናችን ነው? ኃይል ይሆናል። Recycle። ስለዚህ ይሄ ሰው የእምነት ሰው ነው። ይሄ ሰው እምነቱንም የሚናገር ነው። ዝም ብሎ አይነት ሰው አይደለም። ስለዚህ እምነትን መናገር በጣም አስፈላጊ የሆነ ነገር ነው። ይሄ ሰው ደግሞ በእግዚአብሔር እውነት የተከበበ ነው። በእግዚአብሔር እውነት የተከበበ ነው። ቁጥር 4 ላይ እውነት እንደምን ይከብሃል? በእግዚአብሔር እውነት በእግዚአብሔር ቃል የተከበበ ሰው ነው። ወደዚህ ዞር ሲል የሚያየው የእግዚአብሔር እውነት ነው። ወደዚህ ዞር ሲል የሚያየው የእግዚአብሔር እውነት ነው። ወደዚህ የእግዚአብሔር እውነት ነው። ወደዚህ የእግዚአብሔር እውነት ነው። የከበበው የእግዚአብሔር እውነት ነው። የእግዚአብሔር ቃል ጋሻ። የእግዚአብሔርን ቃል ጥሶ የሚመጣ ምንም ነገር የለም። ክብር ለእግዚአብሔር ይሁን። እምነት እንደ ጋሻ ተቆጥሯል። አዲስ ኪዳን ላይ ጳውሎስ ተናግሮታል። ይህም እንደ ጋሻ ነው የእግዚአብሔር እውነት። ስለዚህ ያን እውነት ተጠቅሞ እግዚአብሔር ጥበቃውን ያደርጋል። ተስፈኛ ነው። ይሄ ሰውዬ ደግሞ ኃይለኛ ተስፈኛ ነው። ቁጥር 9 አቤቱ አንተ ተስፋዬ ነህ። ምንድን ነው ተስፋ? ተስፋ የምታደርጉት ምንድን ነው? ምን ተስፋ ነው አሁን በፊታችሁ ያለው? ሁሉ ሰው ተስፋ አለው የራሱ። ሁሉ ሰው ምን አለው? ከሁሉ የሚበልጥ ግን አንድና አንድ ነው ተስፋ መሆን ያለው። እዚህ ቦታ ላይ እግዚአብሔር እንደዚህ አስደናቂ ጥበቃ የሚያደርግለት ሰው ተስፋው ማን ነው? ተስፋው እግዚአብሔር፣ ብቻውን እግዚአብሔር፣ ምንም ነገር ያልተቀላቀለበት። አንተ ተስፋዬ ነህ። እንዴት አይጠበቅ? እንዲህ አይነት ሰው እንዴት አይጠበቅ? ተስፋው ብርና ወርቅ አይደለም። ተስፋው ሌላ ነገር አይደለም። ተስፋው ትርፋ ትርፍ አይደለም። ተስፋው አንድና አንድ ነው። በዙፋን ላይ ያለው አንተ ነህ ተስፋዬ ነህ። እንዲህ ተብሎ እንዴት አይጠበቅ? ተስፋዬ። ሌላው ይሄ ሰው የእግዚአብሔር የስም ጉልበት የገባው ነው። የጌታ የስሙ ጉልበት ስልጣንና ክብሩ የገባው ነው። ክብር ለእግዚአብሔር ይሁን። ቁጥር 14 ላይ እንደውም ስለ እምነትም ይናገራል። በእኔ ምን ብሏል? ተማምኗል። ቅድም አይተነዋል። እምነቱን ይገልጻል። በዚህ ላይ ግን የሚቀጥለው ክፍል ምን ይላል? ስሜን አውቋልና ምን አደርገዋለሁ? አዎ ይቺ ናት። ስሜን አውቋል። የኢየሱስን ስም ከማዳን በላይ አውቀነዋል። የእኛ ችግር ኢየሱስ በአዳኝነቱ ብቻ የተወሰነ ነው። የኢየሱስ ስም እውነት ነው ማለት አዳኝ ነው፣ እውነት ነው። እውነቱ ግን እሱ ብቻ አይደለም። ኢየሱስ አዳኝ ብቻ ሳይሆን ምንድን ነው? ጴጥሮስ በመንፈስ ቅዱስ ከተሞላ በኋላ ስለ ኢየሱስ ሲናገር እናንተ ሰቅላችሁ የገደላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ ይወቃል። ጌታም ነው ክርስቶስም ነው። ሁለት ጌታ ነው፣ አዳኝ። አዳኝነቱ እኛን የት ያደርሰናል? መንግስተ ሰማይ። ጌትነቱ ያኖረናል። ዕለት ዕለት የሚያኖረን ጌትነቱ ነው። ክብር ለእግዚአብሔር ይሁን። ስለ ኢየሱስ ስም ሲናገር መጽሐፋችን የኢየሱስ ክርስቶስ ስም ስሜን አውቋል። ወገኖች የኢየሱስ ስም ገብቷችሁ ከሆነ ዘመናችሁ ሁሉ የጥበቃ ነው። እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው ይላል። ከስም ሁሉ በላይ። ከዚያስ በሰማይና በምድር ከምድር በታች ያለ እኔን ጨምሮ እናንተን ጨምሮ ይንበረከኩለት ዘንድ ይሄንን ስም አውቋል ነው የሚለው። ይሄን ስም ያውቃል፣ እጋርደዋለሁ። ይሄ ስም የትኛው ስም ነው የሚያስፈራ? የትኛው ነው የሚያስፈራን? የትኛው ነው የሚያሸብረን? ኢየሱስ ወይስ የኛ ያ የምንለው? እስቲ ሚዛን ላይ አስቀምጡት። ሚዛን ደፊው ማን ነው? ኢየሱስ መሆን አለበት። ኢየሱስ የሚንበረከክለት ያ ያልነው ሁሉ ለኢየሱስ ይንበረከካል። ያ የፈራንለት ሁሉ እኛን የሚያስፈራ ሁሉ ኢየሱስ ያውቅበታል። አንድ ቃል ላሳያችሁ። መቼም ቅድም ብያለሁ፣ መገለጥ ካለ ጥሩ ነው። ያለመገለጥ የኢየሱስ ስም ልዩ ነው። ክርስቶስን ከሙታን ሲያስነሳው የኔ favorite የመጽሐፍ ቅዱስ ክፍል ነው ይሄ። እንግዲህ ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣን ከኃይልም ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው
The Lord Jesus.
ምን ትፈልጋላችሁ? በሰው እንኳን እንታመናለን አይደል? እከሌ አለልን። ስልጣን ያለው ሰው ሲሆን ስልጣኑ ጨመር ሲል እምነታችንም ይጨምራል አይደል? ኢየሱስ በኢየሱስ ካልጨመረ እምነታችሁ፣ በኢየሱስ ካልተነሳ እምነታችሁ ምን እንደሚያነሳን አላውቅም። ይሄ ስም ምን አይነት ስም እንደሆነ ሲናገር ከአለቅነት ይለዋል። እኛ እዛ የካብነው አለቅነት፣ እዛ ላይ የሰቀልነው አለቅነት ከሱ በላይ ነው ኢየሱስ። አለቅነት፣ ስልጣናት፣ ኃይላት፣ ጌትነት ከዚህ ሁሉ በላይ ነው የኢየሱስ ስም። ይሄ ነው ጌታ። እኛን የሚጠብቀን ስም ተፈትኖ ያለፈ ነው። በሰማይና በምድር ሁሉ የሚንበረከክለት ስም ነው። ክብር ለእግዚአብሔር ይሁን። የኢየሱስ ክርስቶስ ስም እሱን ተሸክመን አንገታችንን እንዴት እንደፋለን? ያንስበታል። መናፍስት ይንቀጠቀጡለታል። በዚህ ስም ፊት ማን ይቆማል? በብሉይ ኪዳን በኢዮብ ዘመን ሰይጣን ሄደና በእግዚአብሔር ፊት ቆመ። አዲስ ኪዳንም ላይ አንተ እሱን ጥቅስ እንጠቅሳለን። ኢየሱስ በአብ ቀኝ ቆመ፣ ቁጭ ብሏል። ሰው ይቅርታ፣ በአብ ቀኝ ቁጭ ብሏል። ምን አድርጎ ቁጭ እንዳለ ታውቃላችሁ? ከሰይጣን ኢየሱስ ፊት ይቆማል ወይ? ምን አድርጎ ነው ኢየሱስ በአብ ቀኝ ቁጭ ያለው ታውቃላችሁ ወይ? አለቅነትን ሽሮ እኮ ነው። ድል ነስቶ ነው እኮ፣ ዋጋ ከፍሎ ነው። እንዴት ሰይጣን እዛ ይቆማል? ልዩ ነው ኢየሱስ፣ ያንስበታል። መጽሐፍ
The Lord Jesus.
የትንሣኤው ጌታ ነው እኮ።
The Lord of all. He is the King of all.
የእኛን የሚጠብቀን ይሄ ነው እኮ። እኛን የሚጋርደን እሱ ነው እኮ። የእኛ ተስፋ እሱ ነው እኮ፣ ሌላ አይደለም። ይሄ ስም ነው፣ ይሄ ስም ነው። በቃ ቅድም ወንድማችን እዚህ ጋር ሲናገር የነገስታት ልብ የሚንቀጠቀጥለት ወደ ፈለገው የሚመራ ይሄ ነው። በዚህ እንረፍ። በሱ ጥበቃ ውስጥ ነን። ደስ ይበለን። ነገ ምን ይመጣል? Whatever ይምጣ የፈለገ፣ ኢየሱስ ግን በዙፋን ላይ ነው። እኛን የሚጠብቅ በዙፋን ላይ ነው። እስራኤልን አዳምጡ፣ ከይቅርታ ጋር አዳምጡ። ይኸው እስራኤልን የሚጠብቅ አይተኛም አያንቀላፋም ነው የሚለው። በዚያ ዘመን ኢየሱስ አይታወቅም። አዳምጡ። ኢየሱስ የሚለው ስም አይታወቅም። ኢየሱስ የሚለው ስም የሚታወቀው አሁን ነው። ኢየሱስ የሚለው ስም ልዩ የሚያደርገው ኢየሱስ ከስሞች ሁሉ ምንድን ነው? እኛ የምንፈራቸው ነገሮች ሁሉ የሚንበረከኩለት መሆኑ ከገባን ትልቁ ምስጢር እሱ ነው። በዚያን ዘመን አይተኛም ተብሎ ከተጻፈ ዛሬ የሚተኛ ኢየሱስ የለንም።
ሃሌሉያ አሜን።
ስለዚህ ይህንን ኢየሱስ እኛም እናምነዋለን። በዚህ ኢየሱስ እንደገፋለን። በዚህ ኢየሱስ እኛም በእምነት እንናገራለን። አንተ ተስፋዬ ነህ እንላለን። መዝሙረኛው እንዳለ የዚህን ስም አምነን እንወጣለን፣ እንገባለን። ሌላ አይደለም የምናምነው። አሁን ስንወጣ የማንን ስም ይዘን ነው የምንወጣው? የኢየሱስ። የማናያቸው አለቆች ሲንበረከኩለት፣ የማናያቸው ስልጣናት የሚገዙለት፣ መንገዳችንን ሲመለከቱ ይሄ የኢየሱስም የተሸከመ ነው እያሉ ሳናይ እነሱ ገለል እያሉ የሚሄዱለት። ሃሌሉያ! የእኛ ጌታ ይሄ ነው።